የዛሬው እንደምታዩት ኦራሉን ነው የተማረከው። እዚህ ጋር ያለ ዘመቻችን ትንሽ ጀነራል እዚህ ጋር አለ።
ሰበር ዜና። አንድ ወታደራዊ ኦራልና ሁለት ሞርተር እንዲሁም ብሬንና ስናይፐርን ጨምሮ በርካታ ክላሽንኮቭ መሳሪያም በወሎ ግንባር በፋኖ መማረኩ ታወቀም። ዛሬ መስከረም 14 2018 ዓ.ም ከንጋት ጀምሮ በምስራቅ አማራ ወሎ ቤተ አማራ ቀጠና ከባድ ትንቅንቅ እየተደረገ ነው። በአማራ ፋኖ ብሔራዊ ኃይል ምኒልክ ዕዝ በሁሉም ኮሮች በተመሳሳይ ሰዓት ያስጀመረው ዘመቻም በክቡር ሰማዕቱ አርበኛ ደማሊ ስም የታወጀ ዘመቻ ነው ተብሏል። ምኒልካውያኑ ዛሬ ከማለዳው ጀምሮ ተአምር እየሰሩ ነው። በወሎ ቀጠና የሚገኘው በሌተናል ጀነራል አሰፋ ቸኮል የሚመራው የሰሜን ምስራቅ እዝ ሰራዊትና እንዲሁም ደግሞ በ105ኛና በ107ኛ የአየር ወለድ ኮማንዶ ክፍለ ጦር ሰራዊት እሳት እየዘነበበት ይገኛል። መረጃውን በዝርዝር አጠናቅረን ይዘናል፣ የምትሰሙት ይሆናል። በሌላኛው መረጃችን በጎንደር ማህደረ ማርያም አካባቢ በተፈጸመ ደፈጣ ጥቃት በርካታ ወታደሮች ሙትና ቆስለኛ መደረጋቸው ታወቀም። የአገዛዙ ሰራዊት በደቡብ ጎንደር ዞን መነሻውን ከግንዳ ጠመም አድርገው ወደ ማህደረ ማርያም እየተጓዘ እንዳለ ነው የእሳት ውርጅብኝ የወረደበት ተብሏል። ከወደ ፋኖ በተሰነዘረበት ጥቃት በርካታ ጉዳት የደረሰበት የአገዛዙ ኃይል የቂም በቀሉን በታዳጊ ተማሪዎቹ ላይ ተወጥቷል ነው የተባለው። የፋኖ ኃይሎችም የበቀል እርምጃውን በታዳጊ ተማሪዎች ላይ በወሰደው የአገዛዙ ኃይል ላይ ድጋሚ አጸፋዊ እርምጃ እየወሰዱ ይገኛሉ። የሜጀር ጀነራል ውባንተ አባተ ልጆች ብርቱ ክንዳቸውን በጠላት ኃይል ላይ በማሳረፍ ላይ ይገኛሉ። መረጃውን በዝርዝር ይዘነዋል። በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ራስ ብትወደድ መንገሻ አቲከም ክፍለ ጦር ዛሬ ከንጋት ጀምሮ እስከ ረፋድ ድረስ አምበላ ተብሎ በሚጠራው ቀጠና ላይ ከባድ ትንቅንቅ በማድረግ ከ13 በላይ የሚሊሻና አድማ ብተና አባላትን መግደሉን አስታወቀ። በዚህ ውጊያ ከ25 በላይ የሚሆኑ ባንዳዎች ቆስለው ወደ ሕክምና መወሰዳቸው ተሰምቷል። መረጃውን በዝርዝር ይዘነዋል። በሸዋ ቀጠና በአምስት አቅጣጫ ከበባ ለማድረግ ውጊያ ከፍቶ የነበረው የአገዛዙ ኃይል ከባድ የሆነ የጸረ ማጥቃት እርምጃ ተወስዶበታል ተባለም። የፋኖ አባላቱ ከበባ ሊፈጽምባቸው የመጣውን የአገዛዙን ኃይል በእጃዙር ከበባ ውስጥ አስገብተው በአፈሙዘኛ ቋንቋ ሲያናግሩት ውለው አድረዋል። መረጃውን በዝርዝር ተሰሙታላችሁ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እንደምን አረፈዳችሁ፣ እንደምን ዋላችሁ። ከጣቢያችን ለሰዓቱ ይሆናሉ ያልናቸውን መረጃዎችን አሰባስበን አጠናቅረን ይዘን ቀርበናል። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን አለፍን። በምስራቅ አማራ ወሎ ቤተ አማራ ቀጠና ዛሬ ከንጋት ጀምሮ በተደረገ ውጊያ አንድ ወታደራዊ ኦራልና ሁለት ሞርተር እንዲሁም ብሬንና ስናይፐርን ጨምሮ በርካታ ክላሽንኮቭ መሳሪያዎች በፋኖ እጅ መግባታቸው ተነግሯል። ዛሬ መስከረም 14 2018 ዓ.ም በምስራቅ አማራ ቀጠና ወሎ ቤተ አማራ ግንባር ላይ ከባድ ትንቅንቅ እየተደረገ ይገኛል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በአርበኛ ደማሊ ስም የሰየመውን ዘመቻ እያካሄደ ይገኛል። ዘመቻው በእዙ ስር በሚገኙ በአምስቱ ኮሮች በተመሳሳይ ሰዓት ውጊያ በመክፈት የብርሃኑ ጁላ ሰራዊት ላይ ከባድ የሆነ የሰብአዊና ቁሳዊ ኪሳራ እያደረሱበት ይገኛሉ። በእዙ ስር የሚገኙት አምስቱም ኮሮች ማለትም ምስራቅ አማራ ኮር 1፣ ምስራቅ አማራ ኮር 2፣ ላስታ አሳምነው ኮር፣ ልጅ ኢያሱ ኮር፣ ንጉስ ሚካኤል አሊ ኮር ዛሬ መስከረም 14 ከንጋት ጀምሮ ነው በአገዛዙ ወታደሮች ላይ የእሳት ዝናብ እያዘነቡ የሚገኙት። በተመሳሳይ ሰዓት የፋሽስቱ ሰራዊት ላይ የተጀመረው ዘመቻ በክቡር ሰማዕቱ አርበኛ ደማሌ ስም የታወጀ ዘመቻ ሲሆን ዛሬ መስከረም 14 2018 ዓ.ም ገና ከጅምሩ በበርካታ ድሎች ታጅቧል ውጊያው ተብሏል። ዛሬ በታወጀው ዘመቻ እስከ እኩለ ቀን ድረስ ባለው ወሳኝ ወታደራዊ ቦታዎች በፋኖ ቁጥጥር ስር የገቡ ሲሆን ክላሽና ብሬን ስናይፐሮች፣ ዲሽቃ እንዲሁም ሞርተር 82ና ሞርተር 120 እንዲሁም አንድ ወታደራዊ ተሽከርካሪ ኦራል በፋኖ እጅ መግባቱ ነው የተነገረው።
በዚህ ቀጠና የሚገኘው በሌተናል ጀነራል አሰፋ ቸኮል የሚመራው የሰሜን ምስራቅ እዝ ዛሬ ከንጋት ጀምሮ ከወደ ፋኖ የተሰነዘረበትን የጸረ ማጥቃት እርምጃ ለመቋቋም ደፋ ቀና እያለ ቢሆንም ነገር ግን የገጠመው እሱ አይጥ ሆኖ ሳለ ከዞኖች ጋር ነውና ሊከላከል አልቻለም። ያለው አማራጭ እጁን መስጠት፣ ህይወቱን ማትረፍ፣ ይህ ካልሆነ ደግሞ ለወሎ ምድር የአፈር ሲሳይ ሆኖ መቅረት ብቻ ነው። የተከበራችሁ አድማጭ ተመልካቾቻችን፣ በዚህ ቀጠና ስላለው ውጊያ መረጃዎችን እየተከታተልን ወደ እናንተ የምናደርሳችሁ ይሆናል። ወደ ሌላኛው መረጃችን አለፍን። በጎንደር ማህደረ ማርያም አካባቢ በተፈጸመ ደፈጣ ጥቃት በርካታ ወታደሮች ሙትና ቆስለኛ መደረጋቸው ታወቅም። የአገዛዙ ሰራዊት በደቡብ ጎንደር መነሻውን ከግንዳ ጠመም አድርጎ ወደ ማህደረ ማርያም እየተጓዘ እንዳለ ነው ከባድ የእሳት ውርጅብኝ የወረደበት። የሜጀር ጀነራል ውባንተ አባተ ልጆች ብርቱ ክንዳቸውን በጠላት ላይ ማሳረፋቸውን ቀጥለዋል። የአገዛዙ ሰራዊት ለወትሮው ከግንዳ ጠመም ወደ ማህደረ ማርያም ሲንቀሳቀስ ብዛታቸው 7 በሆነ በባለ 3 እግር ተሽከርካሪ ባጃጆች አብሪ መከላከያዎችን አሳፍሮ አስቀድሞ ያልፍ ነበር የተባለ ሲሆን ዛሬ ግን የአፈሙዝ ሲሳይ ሆኖ ቀርቷል። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና የጉና ክፍለ ጦር ጣይቱ ሻለቃ በጋራ በመሆን ዛሬ መስከረም 14 2018 ዓ.ም ማለዳ ከማህደረ ማርያም በቅርብ ርቀት ልዩ ስሙ ጠጠሩ ተብሎ በሚጠራው አካባቢ ላይ ደፈጣ በመፈጸም ከባድ የሆነ የሰብአዊና ቁሳዊ ውድመት እንዳደረሱበት መረብ ሚዲያም ከአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ደጃዝማች በላይ ዘለቀ እዝ ኮሚኒኬሽን መምሪያ ለማረጋገጥ ችሏል። ያልተጠበቀ መብረቃዊ ምት የደረሰበት የአገዛዙ ዙፋን ጠባቂ ወታደር ውስጥ አምስቱ ወዲያውኑ ሲገደሉ በርካቶች ደግሞ በከባድ ሁኔታ መቁሰላቸው ታውቋል። ይህንን ተከትሎ የአገዛዙ ኃይል ከአርብ ገበያም ከእስቴና ከግንዳ ጠመም ተጨማሪ ኃይል ወደ ማህደረ ማርያም ቢያመጣም ጀግኖቹ የውባንተ ልጆች አሁንም አጸፋዊ እርምጃ በመውሰድ ድል ተቀዳጅተዋል። በዚህ ምት የተደናገጠው የአገዛዙ ወታደር ማህደረ ማርያም ከተማ በመግባት ወደ ትምህርት ቤት ሲጓዙ የነበሩ ሶስት ታዳጊ ተማሪዎችን በጭካኔ ሲረሽን ሁለቱን ደግሞ በከባድ ሁኔታ አቁስሏቸዋል። ሌሎች ቁጥራቸው በውል ያልታወቁ ተማሪዎችን ደግሞ በክላሽ ሰደፍ እንደደበደባቸው ነው የተነገረው። የጸረ አማራው ብልጽግና አገዛዝ ሰራዊት ዛሬ በታዳጊ ተማሪዎች ላይ የፈጸመው ጭካኔ በአማራ ክልል ትምህርት እንዳይኖር በጽኑ ከመፈለግ የመጣ እርምጃ ነው ተብሏል። በተማሪዎቹ ላይ የተፈጸመውን አውሬያዊ ድርጊት መላው አማራና መላው ኢትዮጵያዊ እንዲያወግዘውም ጥሪ ቀርቧል። የተከበራችሁ አድማጭ ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ራስ ቢትወደድ መንገሻ አቲከም ክፍለ ጦር ዛሬ መስከረም 14 2018 ዓ.ም ከንጋት ጀምሮ እስከ ረፋድ ድረስ አምበላ ተብሎ በሚጠራው ቀጠና ከባድ ትንቅንቅ በማድረግ ድል መቀዳጀቱ ተሰምቷል። በክፍለ ጦሩ ምክትል ወታደራዊ አዛዥ በሆነው በፋኖ መኳንንት አበጀ የተመራው የፋኖ ጦር አምበላ ተብሎ በሚጠራው አካባቢ ላይ ንጹሐንን ሲጨፈጭፍና ሲዘርፍና ሲያግት የነበረው የጸረ አማራው አገዛዝ ተላላኪ ወታደርን ደምስሶ ታዳጊው አምበላ ከተማን ተቆጣጥሯል ተብሏል። በውጊያው አንድ ብሬን ከነሙሉ ሸንሸኑ፣ 8 የነፍስ ወከፍ አውቶማቲክ ክላሽ፣ አንድ ስታር ሽጉጥና አንድ ስኬስ በፋኖ እጅ ገብቷል። በዚህ ውጊያ 13 የሚሊሻና የአድማ ብተና አባላት ሲገደሉ ከ25 በላይ የሚሆኑት ደግሞ ቆስለው ለሕክምና እሁዲት ተብላ ወደምትጠራ ከተማ መወሰዳቸውን ውጊያውን የመራው የራስ ብትወደድ መንገሻ አቲከም ክፍለ ጦር ምክትል ወታደራዊ አዛዥ ፋኖ መኳንንት አበጀ ለሚዲያዎች ገልጿል። የተከበራችሁ አድማጭ ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። በሸዋ ግንባር በአምስት አቅጣጫ የተንቀሳቀሰው የጠላት ኃይል ከባድ ጥቃት እንደተሰነዘረበት ታወቀም። በአማራ ፋኖ ህዝባዊ ድርጅት አፋድ ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ኮር ጀግና ውስጥ የጎማ ተራራ ክፍለ ጦር ዛሬም በታላላቅ ጀብዶቹ የጠላት ብልጽግና ጦርን እያፈራረሰ ቀጥሏል። በቀጠናው ከጠላት ጋር ከባድ ትንቅንቅ በማድረግ የሸዋን ቀጠና ለአገዛዙ ሰራዊት የሲኦል ምድር እያደረገበት ነው። በይፋት አውራጃ አንጾኪያ ገምዛ ወረዳ በአምስት ቀጠና የተንቀሳቀሰው የጠላት ኃይል በመቅደሳና በ44ቱ የመጣውን የአብይ ስልጣን ጠባቂ ሰራዊት በአይበገር ሻለቃና አያሌው መክት ሻለቃ ከነፍስ ወከፍ መሳሪያ እስከ ቡድን መሳሪያ ዶፍ ወርዶበት ሬሳውን ሳያነሳ የአገዛዙ ኃይል ወደ ኋላ ፈርጥጧል።
በተጨማሪም በአፍሶ፣ በአጋምሶ አምባ፣ በዝላይ በእነዚህ ሶስት አቅጣጫዎች የመጣውን የጠላት ብልጽግና ሰራዊትን የስቴጎማ ተራራ ክፍለ ጦር የአርበኛው ሸጌ ሻለቃ የቀጡ ቅጣት በመቅጣት እንደመለሱት ተሰምቷል። እንዲሁም የአስቴጎማ ተራራ ክፍለ ጦር ጀግናው አበበ ዳምጠው ሻለቃና ፈጥኖ ሻለቃ በጥምረት በመሆን 08 ቀበሌ ላይ መሽጎ የነበረውን የጠላት ኃይል በጋራ በመሆን በያዘው ምሽግ ላይ ከባድ ጥቃት በመክፈት ሙትና አስከሬኑን ሳያነሳ ምሽጉን ለቆ እንዲሄድ አድርገውታል ነው የተባለው። የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ መስከረም 14 2018 ዓ.ም የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ከቀሪ የጣቢያችን ዝግጅቶች ጋር ቸር ቆዩ እያለን መረጃዎቻችን ለብዙዎች ተደራሽ እንዲሆኑ ቻናሉን like፣ subscribe እንዲሁም share ማድረጋችሁን አትዘንጉ። ቸር ቆዩ።